ሩታ በቃሽ፣ ከዚህ በላይ ቅጣት ይብቃው፣ ይቅርበት። ማለት በጣም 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 ቀጣሽው፣ አስለቀሽው፣ በጣም ብዙ ሄድሽ፣ ይበቃሻል። ማለት ሆድሽ ውስጥ ስላለው ሕፃን ልጅ ብለሽ ይቅርታውን ተቀበዩና ከልብ አብረሹ አንድ ቤት ለመኖርና አብራችሁ ልጃችሁን ለማሳደግ ወስኝ። በቃ ልብሽን በቃ ቁረጪ፣ ግድ የለሽም። ይቅርታውን ተቀበዩ ለአንዴና ለመጨረሻ ጊዜ፣ ለአንቺ ሳይሆን ለህዝብ ሁላ ማለት ነው። ከዚህ በኋላ አንቺ ሳትሆኚ በውጪ ያሉ እህቶቹ ናቸው ሊወርዱበትና የሆነ ነገር ሊያደርጉት የሚችሉት። ያ ለአንዴና ለመጨረሻ ጊዜ ይቅርታ አድርጊለት እና ወረቀቱን አንቺ ቅደጁ፣ ማርክ እንዳለው ቅደጁና በቃ ሰላም አውርጂ please። ሁላችንም በያለንበት እንደ አንድ ተከታታይ ልንለምንሽ እንችላለን። ከዚህ በፊት እሱ ላይ እንደወረድንበት ሁላ ማለት ነው። By the way ትምህርት ይሆናቸዋል ለአንዳንድ ወንዶች በትዳራቸው ላይ ሌላ ሴት ጋር የሚሄዱ፣ እና ይህንም አይታችሁት እንደሆነ ትምህርት ይሆናቸዋል ብዬ አስባለሁ። Even ም ሴቶች በትዳር ላይ የሚገቡ ዘልዛላ ሴቶች ለእነሱም ትምህርት ይሆናቸዋል ብዬ አስባለሁ። ለማንኛውም ግን በመጀመሪያ ሰላምታ ላቅርብላችሁ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቼ፣ በአጠቃላይ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ ትርፍ ትርፍርፍርፍ ይበልልኝ ማለት ፈልጋለሁኝ። እና subscribe እያደረጋችሁ አይደለም፣ ቆማችሁ በሰላም ነው። አረ subscribe እያደረጋችሁኝ እንዴ! ምን ነው እኔ ለእናንተ ደፋ ቀና እያልኩኝ ባለችኝ አጋጣሚ እየተጣጣርኩኝ ያቀርብላችኋለሁኝ። Subscribe እንዲደረግ ወደ ላይ share አታድርጉ። እንዲሁም ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። Like ኡም ይቀጥል ማለት ፈልጋለሁ። እና ሩቲ አሁንም ልልሽ የምፈልገው ሆድሽ ውስጥ ስላለው ሕፃን ልጅ ብለሽ ማሪው፣ ይቅር በይው። በቃ ለአንዴና ለመጨረሻ ጊዜ ይቅርታውን ተቀበይው። በቃ ቀጣሹ፣ በጣም ቀጣሹ። በነገራችን ላይ እኔ ብዬ ነበረ እሷ ገና ክስ ሳትጀምር ገና ምንም ሳትል ያ መላጣ ቢልጮ ማን ነበረ ስሙ? ካሌብ ነው ካሌብ የሚሉት የእንትና ፍቅረኛ ጠበቋ ዘመዴ ነው፣ ረዥም ጉዞ እየተጓዘች ነው። እኛ ቢዝነሳችንን ለመስራት ብለን ምን አለበት ሰውን ባናለያይ፣ ለሰዎች ቁስል የሆነ መልእክት ባናስተላልፍ፣ ሰዎች ነገ አይደርሱበትም ብለን ለራሳችን ስንል ብለን የምንለውን ስራ ባንሰራ ማለት ነው። ለምን አንገታችን እንደፋለን? በገዛ ምላሳችን፣ በገዛ ስልካችን፣ በገዛ እጃችን ለምን የሰው ጠላት እናበጃለን? ለምን አንገታችን እናቀረቅራለን? ምን አለ ሀቁን ተናግረን እውነቱን ተናግረን ማስታረቅም ካለብን ሰው እኮ ዋሽቶ ያስታርቃል እንጂ ዋሽቶ እንዴት ሚዲያ ላይ የሌለ ይንበጣረቃል እንዴ? ያም በግሉ ይመጣና የራሱን ቢዝነስ ሊሰራ ነው። ያም በግሉ ይመጣና ሩታ እንደዚህ ናት፣ ሩታ እንዲህ ነው፣ ከዙሪያው ብዙ ጎና ሰው አለ፣ ከእሷ በላይ እኛንን የምናውቀው አላችሁ እንዴ? ወይ አስታርቁ ወይ ውጡ፣ በቃ ጥፉ። የራሳችሁን ስራ ለመስራት 30 አይነት ጥያቄ ይዛችሁ እየመጣችሁ አታጠያይቁብን። አቤልና አብርሃምም ደግሞ የሆነ ችግር አለ ብላችሁ ያላችሁትን ወይ አፈርጡትና እሷንም ሰላም አውርዷት። በቃ ያም ያም እየመጣ ደግሞ አቤልን እንዲህ የደበቀው ሲያቀብጥክ ተናገርክ፣ የያዘው ሚስጥር አለ አልክ። ሚስጥሩን ወይ ተናገር ወይ መጀመሪያ አንደበትህን በያዝክ ይችን ቃላት ካፍ ባልወጣ ከአሁን ሰው ሁሉ አንተ ላይ ነው የዞረው። ሚስጥሩን ተናገር ወይ እንዲነግር ንገረው። አትንገር ብዬ ብነግረው አትንገር ብሎ ነገረው አይነት ነገር ከሆናችሁብን ሚዲያ ላይ እሷ እዛ ጋር የምር ደስተኛ እንዴት እንደምትስቅና እንዴት እንባ እየቀደማት እንዴት እንደምትተነፍስ አላያችኋትም? ደስተኛ ነሽ። የውሸት ሰው በውስጡ ነው ደስ የሚለው፣ በውስጡ የያዘውን ይዞ። እናንተ ሰላም ለማውረድ የምትፈልጉ ሰዎች ሰላም እንዲያወርዱ አድርጉ። ሰላም እንዲወርድ የማትፈልጉ ሰዎች በቃ ትፍታው፣ የመጨረሻ ደርሳለች፣ እንደዚህ ሆናለች። የራሳችሁን ህይወት ኑሩ። ራሳችሁ ፍቅረኞቻችሁን ወደ ግራ እየጣላችሁ የሰው ህይወት ካላቦካና ካልጋገርን አትበሉ። በቃ ሰላም የሚፈጥር ሰው አውርዱላቸው፣ አቅርቡላቸውና ሰላም እንዲፈጥሩ ማድረግ ነው። እሱ ተመለሰ ስንል እናንተ በውጭ ያላችሁ ደግሞ ሌላ ሌላ ነገር ትዘበራርቃላችሁ። የሰው ልጅ እንደዚህ ያለም ሰውን የሚያስታርቀው፣ እንደዚህ ያለም ሰውን የሚያስማማው እና በተቻላችሁ መጠን ሰው ለማስማማትና ሰው ለማስታረቅ አሊያም ደግሞ ከሰው ህይወት ለመውጣት ነው መሞከር ያለባችሁ ማለት ነው እንጂ ያልሆነ ነገር ይዘን ሰው ጋር ባንደርስና ለሰው የማይሆነ መልእክት ባናስተላልፍ ማለት እፈልጋለሁ። በነገራችን ላይ እርግጠኛ ነኝ ብዬ የምነግራችሁ ናሂን ታውቁታላችሁ፣ የውብዬ ባለቤት የሄለን ወንድም በትክክለኛው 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 አንገት ሀብሉ ላይ የሆነ ነገር አድርጋን የሰጠችው። እሱ ዛሬ ሚስቱ ጋር ቀርቦ ሚስቱን ማናገር ሲፈልግ እንኳን መታ ምን ያህል እንደበጠበጠች ማለት ነው። አውልቅና እሺ እንነጋገር ብለው ሊያወልቅ ሲል በፍጹም አታወልቀውም ብላ እንደዚህ አይነቶቹን ሴቶች ወይኔ በዙሪያቸው ሴት የለም እንዴ? ኧረ በእናታችሁ ሴቶቹ እንደዚህ ሚዲያ ላይ እኔ መብርሃን ምስክሬ ናት እንደሆነ አገር ላይ ብሆን እንደነዚህ አይነት ሴቶቹን ፈልጌ አፈላልጌ እግሯን ሰብሬ ዶሮ ጠባቂ ነው ማደርጋ በየቤቷ። እንዴ የሰው ትዳር ላይ የምትንጠለጠል ዘልዛላ ሴት፣ አሳዳጊ የበደላት ዘልዛላ፣ የሰው ልጅ ጓደኛ የኑረው ፍቅረኛ የኑረው ትዳር የኑረው ሳታውቅ ሄዳ አፈቅርሃለሁ እወድሃለሁ፣ ከዛ ደግሞ የማይሆን መልስ ሲመልስላት ትንበጣረራለህ እንዴ ማንኝ ብለህ ነው ራስን የምታየው አለች። አንዷ ደግሞ መጣችን እና ውብዬ ላይ እንዴ አንቺንም ወድሻለሁ አንቺም እንድትከፊ አልፈልግም፣ እሷንም ውስጤ ገብታለች። አቤት ማነህ አንተ? አውልቅ አንገቴን በካራ እንዴ እናትየው ምን አለበት ቢመጡ። አባትየው እዛ አይን አንገታቸውን ደፍተው ደም እንባ እያነቡ ነው፣ በሱ ስራ ማለት ነው። አባትየው አይሄዱ ነገር በሽተኛ ናቸው፣ አልጋ ላይ ነው ያሉት። ምን አለ አባትና እናታቸውን እንኳን ቢያስቡ። እናትየው ደግሞ እስካሁን ቁጭ ብለዋል እዛው እንትን አይሄዱም። እዛ አይነ ስቡን እየጠፈጠፉ ከአንገቱ ላይ ያለውን አውልቀው አይጥሉበትም። እስኪ እህቱን እንደመታ እናቱን ይመታ እንደሆነ እናየዋለን ሚዲያ ላይ። ወንድሙም እዛ ቁጭ ብሎ እንቧ ከረዩ ይላል። እናትየው ምን አለበት ሩቅ አይደል አዲስ አበባ ሄዶ፣ አዲስ አበባ ሄደው እኮ እውነቱን ማፍረጥ ያችኛዋን ልጅቷን ሄለንን እኮ ብቻዋን ጠርቶ፣ ብቻዋን ሰው በሌለበት ጠርቶ ሄለን ይዛ እሽት አድርጋ ውቅጥ አድርጋ ዳግመኛ ወንድ ጋር እንዳትቀርብ አድርጎ ማስቀመጥ። በትዳር ላይ ነው የገባችው። ተዋቸውና እንሂድ። ኧረ ምን አይነትን ዝህላልነት ነው! ኧረ ምን አይነትን ዝህላልነት ነው! የቡና ቤት ሴት እኮ 10 እጅ በምን ጣዕሟ በእናንተ እንዲህ ሚዲያ ላይ በምትንዘላዘሉ ሴቶች ቡና ቤት የምትሰራ ሴት ልጅ እኮ በምን ጣዕሟ ክብሯን ስሟን ጠብቃ ስርዓቷን ጠብቃ እኮ ነው ገንዘብ የምትሰራው። እናንተ ግን ዘልዛሎች፣ ቤተሰብ አሰዳቢዎች፣ ቤተሰብ የሌላችሁ መንደረኞች፣ መደዴዎች ሚዲያ ላይ መታችሁ የሰው ባል የኔ ካልሆነ፣ የሰው ፍቅረኛ ለእኔ ካልሆንክ የምትሉ ስንት አይነት ሴቶችን አየን። በፈጣሪ ስም ኧረ እባካችሁን ተውን። እኛ 2008 18 በሰላም እንቀበልበት። ገና መስከረምን እንኳን ግማሽ ሳናደርግ እኮ ስንቶቹ መጡ። ደግሞ ጭራሽ አንዷን አይታችኋት ከሆነ ማለት ነው ኤፍሬም ጋር ዛሬ የቀረበችው ማለት ነው። እሱ ከፍቅረኛው ጋር አሁን ነው በቅርብ ሰላም ያወረደው። ከእሷ ጋር ይበልጥ እንዴት መቀጠል እንዳለበት ሀሳብ ላይ ነው ያለው። ሚዲያ ላይ እንኳን መጥቶ አያውቅም። ያለበትን እሱና እሱ ናቸው የሚያውቁት። መጣችና የጡቷ ጫፍ ደግሞ አሹሎ እናቴ ጥያቄ ያለኝ ብሎ አፍጧል። የጡትሽን ጫፍ እንኳን መጀመሪያ በሰበሰብሽ ቢያንስ ሽፋን እንኳን ያለው በለበሽ ፋሽን እያላችሁ እየተንዘላዘላችሁ ሚዲያ ላይ ትመጣላችሁ። ወንድ ልጅ እንዲህ ስለሆንሽ አይደለም የሚወድሽ የኔ እህት፣ እንዲህ ስለተንዘላዘልሽ አይደለም የሚወድሽ ወይ ደግሞ የእሱ ላይ ያደርግሽ የሚችለው። ምን ላይ እንዳለው ታውቂያለሽ ብሎ በጥፊ ጯ አድርጎት ሄደ። ራሱን ማነኝ ብሎ ነው የሚያየው። በምን ሂሳብ ነው ወደሹ መስሎ ሄደሽ የጠየቅሽው? ወድሃለሁኝ ብለሽ ነው እንጂ የጠየቅሽው ወድሻለሁ ብሎሻል። መጣ ራሱን በምንስ ሂሳብ ቢያየው ንቆሽ እንዲህ እየጠፈጠፋችሁ ስትሄዱ ትስተካከላላችሁ እንጂ የተናቃችሁ ሚዲያ ላይ እየመጣችሁ የሰው ባልና የሰው ፍቅረኛ የምትጠይቁ ሴቶች ወራዶች፣ ማርያምን ወራዶች ናችሁ። በምን ጣዕሟ የአረብ ሀገር ሴት፣ በምን ጣዕሟ አረብ ሀገር ያለች ሴት ደግሞ የአረብ ሀገርን ሴት የአረብ ሀገር ሴት የአረብ ሀገር ሴት እያላችሁ አፋችሁን ትከፍታላችሁ። የአረብ ሀገር ሴት ላይ የራስሽን ጉድ እዛ ደባብቀሽ አረብ ሀገር ሴት ላይ ጣትሽን ታሾ ያለሽ ክፍታፍ፣ ቤተሰብ የሌላችሁ፣ ቤተሰቦቻችን ሚዲያ አይከታተሉም እያላችሁ የሰው ፍቅረኛ የሰው ባል ላይ የምትንጠለጠሉ ዘልዛሎች መቼ ነው ስነ ስርዓት የሚኖራችሁ? መቼ ነው ስርዓት ይዛችሁ በየጓዳችሁ የምትደበቁት? ስራና ስራችሁን ብቻ የምታዩት? እንዲህ እናንተ የሚዲያ ስንቱን ጉዳት ሰማን እናንተ። በአንድ በኩል ጥሩ እናያለን፣ በአንድ በኩል መጥፎ እናያለን። አረ እናንተ ደግሞ የሆነ ጉድ ሰምቼ ቲክቶክ ላይ እሰራለሁኝ ብዬ ነበር። ቆይ ኧረ ቲክቶክ ላይ ራሱ አሁን ራሱ ቪዲዮ እሰራለሁኝ። ማርያምን ምን አለች አሉ ሀቢባ፣ ድምጿ መቼም ሳትሰሙት አትቀሩም። የኔ አይደለም ብለሽ እንዳትይ ደግሞ የራሷ ድምፅ ነው። Follow ለመደረግ እንዴት ሆና ያንን 1000 ድርሃም ሽንት ቤት እኮ አጥበሽ ነው አንቺ ዛሬ እዚህ ላይ የደረስሽው ታውቂያለሽ።
በምን ማዳም ቤት የምትሰራ ሴት ልጅ ገንዘብን እንደምታገኝ ጠንቅቀሽ ታውቂያለሽ። አዋቂ ናችሁ ስትባሉ አላዋቂነታችሁን እያሳያችሁ ነው ያላችሁት በየሚዲያ ላይ ማለት ነው። 1,000 ብር፣ 1,000 ብር ደሞዝተኛ ገና ለገና follower 1,000 ይደረጋለሁኝ ብላ እንዴት 1,000 ብር ትጠይቂያለሽ? በፈጣሪ ምን አለበት ተከበርሽበት ስራሽ ዝም ብለሽ ያንኑ ስራሽን ብትሰሪ። እንዴት ሴት ልጅ 1,000 ድርሃም ክፈይና follow ትደረጊያለሽ? ነውር እኮ ነው። ብዙዎች ወርዷታል። እዛ ጆከር አፍ ገብታለች። ጆከር ደህና አድርጎ እየለጠለጣት ነው። ከሚኪ ጋርም ደግሞ ችግራቸው ነው። በነገራችን ላይ ብዙም አይደለሁም አሁን ቲክቶክ ላይ ብዙም እንትን እያልኩኝ አይደለም እና ለዛ ነው እንጂ በፊት እንደምሰራው ቢሆን ኖሮ አታመልጠኝም ነበር። አሁንም ግን እሰራባታለሁኝ ማለት ነው። ማለት እንዴት በስደት ዓለም ላይ ያሉ እህቶችን ገና ለገና ነገ ገንዘብ እናገኛለን ብለው የሚሰሩትን እንዴት 1,000 ብር ክፈሉና guest ላይ ትቀመጣላችሁ? ከዛ በሳምንት ሁለቴ እንዴ ያውም እኮ ያነሳሉ። እንደነዚህ አይነት ቤት እየገባች follow የምትደረጉ እህቶች ትነሳላችሁ። እንደምትነሱ ወቁ። ዛሬ 1,000 ሰው 100 ሰው ቢያደርግሽ በማግስቱ በነበርሽበት ትመለሻለሽ፣ ዜሮ ሆነሽ ትቀመጫለሽ። ተነጋግረው ነው ሁሉም የሚሰሩት። አሁን እኮ ጭዌው ሁሉም ደርሶበታል። ሰው ላይ ይሄን ያህል ድረስ ግፍ መስራት፣ ደላላ በዚህ በኩል እያመጣ በእህት በወንድሞቻችን ላይ ይራገጥባቸዋል። በስነ ስርዓት ማምጣት ካለበት አምጥቶ ሰው ቤት ማስገባትም ሆነ ስራ ማስገባትም ማንኛውም ነገር ካለበት አስገብቶ ቢተዋቸው okay። እያመጡ ገንዘባቸውን በአሁኑ ሰዓት ላይ እስከ ስንት መቶ ሺህ ብር አንድ ወንድ ልጅ እንደሚመጣ፣ አንድ ሴት ልጅ እስከ ስንት ሺህ ብር እንደምትመጣ እየታወቀ እዚህ ያመጡና ይጫወቱባቸዋል። እኛም እዚህ ተቀምጠን በአግባቡ ስራ እንኳን አላገኘንም። እንዲያውም ዋጋችንን ዋጋ ከፍለን ID ያችንን እንኳን አሰርተን ይዘን ማለት ነው። በአግባቡ ስራ እንኳን የምንፈልገውን ስራ እያገኘን አይደለም ያለን። በዚህ በኩል ደግሞ follow ለማድረግ subscribe ለመደራረግ ይሄን ያህል ገንዘብ ትከፍላላችሁ። የአንቺ guest ላይ ቁጭ ብዬ ለመታየት 1,000 ድርሃም፣ 1,000 ጊዜ እግር ትበያታለሽ እንጂ ለአንቺ 1,000 ድርሃም ምን ታደርጊ? የአረብ ሀገር ሴት ናች አንቺን ጣራ ላይ ሰቀለችሽ። የውሸት የውሸት ድራማ ባሌ እንዲያደረገኝ፣ ባሌ እንዲሰራኝ፣ ሚስቴ እንዲያደረገችኝ እያሉ ሚዲያ ላይ ሰው ሰው እንዲጠላ፣ ትዳር እንዲጠላ፣ ፍቅረኛን እንዳያምን የሚያደርግ ድራማሽን ስትሰሪ ስትሰሪ ዛሬ እንትን ወጣሽና ኢትዮጵያ ገብተሽ የስንት እንትን ዋንጫ ተሸላሚ ሆንሽ። እንደዛ እንኳን ሆንሽ አትጠግቢ። ሰው እኮ በቃኝ፣ ከዚህ በኋላ ሌላው ብዙ ማስታወቂያዎችን እየሰራሁ ነው፣ ብዙ ስራዎችን እየሰራሁኝ ነው። እንደዚህን ግን ልተባበራቸው የሚባል ነገር አለ። ሁለት ቢላ የሚበላ ሰው ድሮስ ምን ጤና አለው? ባልሽ ክርስቲያን ነው፣ አንቺ ሙስሊም ነሽ። ሁለት ቢላ ነው የምትበይው። ምን ጤና አለሽ? ሰው በዚህ ደረጃ እንዴት ይሄዳል? ለእህቶች አለማሰብ። ሴት ልጅ አለችሽ፣ ነገ እህት ልጅሽ ምን ላይ እንደምትደርስ አታውቂም። ሰው ነሽ፣ ትሰበሪያለሽ። መቼም እድሜ ልክሽን እንዲሆንሽ አትቀሪም። ስትሰበሪ ደግሞ የሚደርስልሽ ይኸው የፈረደበት የአረብ ሀገር ሴት ነው። ለእነሱ ማሰብ ሲገባ እናቴ አብርሽ ቄራውም ተነስቶባታል። ሁሉም ተነስተውባታል። እየረገጧት ነው ያሉት። ደግሞ በእንደነዚህ አይነት ነገር ደግሞ ዘር ውስጥ የሚወተፉት ነገር፣ ዘር ውስጥ የሚወተፉት ነገር እኮ ነው ግራ የሚገባው በእግዚአብሔር። አንዲት ተራ ግለሰብ ተናገረች ተብሎ የእሷ ብሔር መነገር ለምን አስፈለገ? ከብሔር ጋር ምን የሚያገናኘው ነገር? ብሔር ለይታ አይደለ 1,000 ድርሃም ክፈይ ያለችው ወይ guest ላይ ተቀመጭ ያለችው? የአረብ ሀገር 1,000 ድርሃም ክፈይና guest ላይ ተቀምጠሽ follow ተደረጊ ነው እንጂ ያለችው ከሌዘርና ከሌዘርና ያላለች። ዘር ውስጥ የምትወትፉት ደግሞ አላችሁ። እድሜ ልክ ከእንደዚህ አይነት ማቅ ውስጥ የማትወጡ፣ ምን እንደምንሰራ እንዴት እንደምንሰራ እንኳን ግራ የገባን ሰዎች ሆነናል። እውነት ለመናገር በዚህ ደረጃ መዝቀጥ፣ እኔ የፈለጋችሁትን በሉኝ፣ ከመናገር ህሊናዬን ከማጽዳት እንደዚህ አይነት ነገር አታድርጉ ከማለት በዚህ አይደለም በዚህ ብታርዱኝ መቼም አላቆመውም። መቼም ህሊና የሚባል ነገር አለኛ አሉኛ እህት ወንድሞች አሉኝ አሉኛ የእህት የወንድም ልጆች ወንዶች የሚሆኑ ሴቶች ልጆቼ ወንዶች ናቸው እያለኝ አሉኝ። ለእነሱ ትውልድ ስለሆኑ ነገ ትውልድ ልጆቼ የእህቶቼ የወንድሞቼ ልጆች ምን አይተው ነው የሚማሩት? በዙሪያ ያሉ ሰዎች ምን አይተው ነው ከኔ ሊማሩ የሚችሉት ብዬ እንጂ የምሰራው አዳሜ ተሳደብሽ፣ ሔዋኔ ተራገጥክ አይመለከተኝም። ተቃራኒ ሆነናል እንደሆነ ሚዲያ ላይ የምናየው ነገር በአጠቃላይ ኧረ ምን አይነት ጉድ ነው እየሰማን ያለ ነው? የሰው ገንዘብ እርዳታ ያሰባስቡና ይዘው የሚበሉ፣ ጊዜያዊ ፍላጎታቸውን ብቻ ለማሟላት የሚጣጣሩ ስንት ስንት ጉዳየን እንዴ! ኧረ በተሰቀለው ሀገራችንም ሆነ እኔ ሌላ ሀገር እንደዚህ ይኑር አይኑር አላውቅም። ምናልባት ወይ በአማርኛ ስለሆነ ብቻ ይሁን የኛ ሀገሬ ዜና የማየው፣ ዩቲዩበሮችም ቲክቶከሮችም የምከታተለው አላውቅም። ሌላ ሀገርም እንደዚህ ይኖር ይሆን? የዚህን ያህል እርጉም የሆኑ ይሆን? እንደኛ ሀገር ሰዎች የዚህን ያህል ምቀኛ የሆኑ ይሆን? ምን አለበት እኔ ካደግኩኝ እሷም ትደግ ብትይ። መቼም መታ ያንቺን ገንዘብ አንቃ ትወስድ። አንቺ የደረስሽበት እኔም ብደርስ ምን አለበት? ትስራ ቢባል ችግር የለውም። የምትለፈልፊው መቼም በነፃ አይደለም። ቁጭ ብለሽ ለማኝ ሆነሻል ቲክታኩ ላይ ይሄን ያህል ስጪ፣ ይሄን ያህል ስጪ እያልሽ የምትበይው አንሶ እንደገና ደግሞ ይሄን ያህል ክፈይ subscribe ለመደረግ follow ለመደረግ ብለሽ በዚህ ደግሞ ቢዝነስ ትገቢያለሽ በአረብ ሀገር እህቶች ላይ። እህቶች አሁንም እየተሸወዳችሁ እንዳላችሁ ወቁ። ብዙ እህቶች አላችሁ የእሷ አቃጣሪ የእሷ ሸብሻቢዎች። አለማወቅሽ እድሜ ልክሽን አረብ ቤት ሰርተሽ ገንዘብሽን ብትይዥ ይሻልሻል። ገና ለገና ታዋቂ ሆናለሁ፣ ገና ለገና እንደዚህ ይታይልኛል። አትደጊ፣ በቲክቶክ አትደጊ ከፈለግሽ ማለት ነው። ሰርተሽ ገንዘብሽን እንቅ አድርገሽ ያዥ። እኛ አይተናል እኮ ስንቶቹ ላይ፣ ያውም ያኔ follow ምናምን በሚደራረግበት ሰዓት ላይ ገብተን follow ስንደራረግ እጃችን ሲቃጠል ውሎ ከዛ በማግስቱ ደግሞ እንዴት እንደሚነሳብን፣ ያውም ከፍለን እኮ አይደለም፣ እንደዚሁ tap tap ስለምናደርግ ይሄን ያላርጉ ስለምንባል እንኳን አይደለም ገንዘብ ከፍዬ ማለት ነው። ገንዘብ ከከፈልኩኝማ ባዶ ነው የምሆነው። በየወሩ ገና ለገና እንግዲህ 1000 ድርሃም ለመግባት በየወሩ አንድ ለእሱ አንዳንድ ሺህ ብር ቀልባት አለው ማለት ነው። ያን 1000 ብር እንዴት እንደምታገኘው እያወቀች ትላንት ሁሉም ማዳም ቤት የሰራውን ስራ ነው እሷም ዛሬ ሰርታ አልፎላት ዛሬ እዚህ ላይ ደረሰችው። እንዴት ነው የማታስበው? ትላንት ሽንት ቤት ማጠቧን እንዴት ነው የማታስበው? ትላንትና ከማዳም ጋር እሳት ውስጥ መቆሟን እንዴት ነው የማታስበው? እሳት ውስጥ የቆሙትን እህት ወንድሞችን ይሄን ያህል ብር ክፈሉና ትንደረጋላችሁ ማለት። የኢትዮጵያ ወንዶችም ሴቶችም በቃ ወደ ራሳችሁ ተመለሱ። በራሳችሁ ገንዘብ መስራት የምትችሉበትን መንገድ አመቻቹ። ገና ለገና ሰው ላይ ተንጠልጥለሽ አድጋለሁኝ ብለሽ አትበይ። እና ሩታ ይቅርታውን ተቀበዩ፣ እባክሽ እንለምንሽ፣ ይቅር በይው። ለአንድና ለመጨረሻ ጊዜ የመጨረሻ እድል ስጪው፣ ስሚው። ከዚህ በላይ አትቅጪው። ተቀጥቷል፣ ተምሯል፣ ወደ ራሱ ተመልሷል። በቃ እንዲህ ነው እየቀጧችሁ እናንተን ወደ ራሳችሁ እየተመለሳችሁ አርፋችሁ ሰጥ ቀጥ ብላችሁ ትዳራችሁንና ፍቅራችሁ እንድታደርጉ መደረግ ያለበት። ከጀርባ የምትመጣዋን ሴት ደግሞ እየጠፈጠፉ እንጂ የምን ስልክ ልስጥ ልደውልላት ምናምን ብሎ ነገር የለም። ጠፍጥፋት ደህና አድርገህ ሚዲያ ላይ መታ አፈቅርሃለሁ የምትለዋ ሴት ልጅ ማለት ነው። እርግጥ እያረክ አስገባት ቤቷ፣ ዶሮ ጠባቂ አድርጋት፣ ምድረ ዶሮ ሁላ። ለማንኛውም ይሄን ይመስላል። ከዚህ በላይ ባለላችሁና ባሌ ደስ ይለኛል። አመሰግናለሁ እስካሁን ስለተከታተላችሁኝ። ግን አትርሱኝ እሺ። ወዳችኋለሁኝ።